ሶስቱ የአእምሮ ጠላቶች። ሶስቱ በዕለት ተዕለት ሕይወታችን የሚገኝ የአእምሮአችን ጠላቶች ናቸው። ለእነዚህ ጠላቶች እጃችንን ከሰጠን ሕይወታችን አደጋ ላይ ይወድቃል። በጽናት በትዕግስት ከተጋፈጥናቸው ግን ማሸነፍ እንችላለን። በዚህ ምድር ላይ ጥርጣሬ፣ ፍርሃት፣ ጭንቀት ገጥሞት የማያውቅ ሰው የለም። ሶስቱም ተፈጥሯዊ ስሜቶች ናቸው። የሚጎዱን ያለበቂ ዝግጁነት ሲደርሱብንና እንዲቆጣጠሩን ስንፈቅድላቸው ነው። አንዳንድ ሰዎች አንዱ ፍርሃት ዘንቦባቸው ሳያባራ ሌላ ፍርሃት ውስጥ ይዘፈቃሉ። የሚፈሩ ሰዎች አየሩ ሞቃታ ከሆነ የፀሐዩ ግለት ሊበላኝና ሊያነደኝ ይችላል ይላሉ። አየሩ ቀዝቃዛ ከሆነ ደግሞ በሽታ ላይ ልወድቅ እችላለሁ ብለው ይፈራሉ። እነርሱ ሙቀትም ሆነ ቅዝቃዜ የፍርሃታቸው መንስኤ። የሚፈሩ ሰዎች ሁልጊዜ ደስታ ከሕይወታቸው የራቀ ነው። በጭንቀት ጎርፍ ስለተወሰዱ መልካም ነገር አይታያቸውም። ከሰዎች ጋር ወዳጅነት ለመመስረት፣ ጓደኛ ለማፍራት፣ ነገሮችን በትዕግስት ለማለፍ ተራራ እንደመውጣት ይከብዳቸው። በአጠቃላይ ሕይወታቸው በሐዘን የተሞላ ነው። የሚገርመው የተለያዩ ሰዎች የተለያየ ፍርሃት አለባቸው። ከፍተኛ ቦታን፣ ወራጅ ውሃን፣ የገንዘብ ችግር፣ ነፍሳቶች፣ እርጅና ይበልጥ የሚፈሩ አሉ። የታዋቂ ሰዎች አስደናቂ ፍርሃቶች። ጁሊየስ ቄሳር የታላቁ ሮም ንጉሥ ጄኔራል ቢሆንም መብረቅ እጅግ ይፈራ ነበር። ንጉሥ ፒተር፣ ይህ ሰው ግዙፍና ረጅም ቁመት ያለው የሩሲያ ንጉሥ ሲሆን ድልድዮችን መሻገር ይፈራ ነበር። ድልድዮችን ሲሻገር እየተንቀጠቀጠ እንደ ሕፃን እያለቀሰ ነበር የሚሻገረው። ሌላው ደግሞ ሳሙኤል ጆንሰን ታላቅ ደራሲና ታዋቂ ሰው ሲሆን በአንድ ክፍል ውስጥ ግራ እግሩን ማስገባት ይፈራ ነበር። መፍራት ያለብን ትልቁ ነገር ቢኖር ፍርሃታችን ነው። የተለያዩ ሰዎች የተለያየ ነገሮች ያስፈራቸዋል። እንደ ምሳሌ ያህል ብንመለከት የትዳር ጓደኛ መሞት፣ ፍቺ፣ አዲስ የቤተሰብ አባል መሆን፣ በስር መቆየት፣ አዲስ ስራ ማግኘት፣ ከምርቃት በኋላ ያለው ህይወት፣ ከባድ የአካል ጉዳት፣ ጋብቻ፣ ብድር፣ የገንዘብ እጦት፣ ከስራ መባረር፣ እነዚህን የመሳሰሉ ሰዎች በፍርሃት የሚዋጡበት፣ የሚነጠቁበት፣ የውስጥ ሰላማቸውን የሚያጡበት በሽታ ነው። ፍርሃት አሉታዊ ስሜቶች የሚያድሩበት የጨለማ ቤት ነው። የፍርሃት ሁለት ገጽታዎች። አንደኛው ተገቢ የሆነ ፍርሃት። ፍርሃት በበጎነት የሚታይበት ገጽታ አለ። አንዳንድ ነገሮች መፍራት በራሱ ጤናማነት ምልክት ነው። ስለ ራስህ፣ ስለ ቤተሰብህ የወደፊት ሁኔታ ማሰብ ጤናማ ፍርሃት ነው። በማሰብና በመጨነቅ መካከል ከፍተኛ ልዩነት አለ። ማሰብ መፍትሄዎች ላይ ማተኮር ሲሆን፣ መጨነቅ ግን ችግሮች ላይ ማተኮር ነው። ሞትን ስለምንፈራ ተጠንቅቀን እናሽከረክራለን። በሽታን ስለምንፈራ ራሳችንን እንጠብቃለን። በትምህርት መውደቅ ስለምንፈራ በርትተን እናጠናለን። ነገ ቢዘንብ ምን ማድረግ አለብኝ የሚለው ሐሳብ ትክክለኛ ፍርሃት ነው፣ ግዴታችንም ነው። እንይዘው ዣንጥላ ወይም የዝናብ ልብስ መሆኑን ማሰብ፣ የእርሻ መሬታችን ለማዘጋጀት ማቀድ፣ የቤታችን ጣራ እንዳያፈስ ለመጠገን ማሰብ፣ እነዚህ ተገቢ የሆኑ ፍርሃቶች ናቸው። ጤናማ ያልናቸው አዎንታዊ እርምጃችንን ለመውሰድ ስለሚያስችልን ነው። ነገር ግን ከቁጥጥራችን ውጪ ባሉ ነገሮች ላይ የምንረታ ከሆነ በራሳችን ላይ አደጋ እንጋብዛለን። መደሰት የምንችልበት አንድ መንገድ አለ። ፍቃደ ልቦናችን ከሚያስደስቱ ከአድማስ ወዲያ ላሉ ነገሮች ባለመጨነቅ። ሁለተኛው ተገቢ ያልሆኑ ፍርሃት፣ ይህ ሳናልፈው መለወጥ ስለማንችላቸው ነገሮች በማሰብ የሚመጣ ፍርሃት ነው። እንደ ምሳሌ ያህል የምንሄድበት መኪና ይገለበጥ ይሆን? የተሳፈርኩበት አውሮፕላን ይከሰከስ ይሆን? መርከቡ ይሰምጥ ይሆን? እነዚህ ነገሮች ተጨንቀን በፍጹም መለወጥ አንችልም። ተገቢ ያልሆኑ ጭንቀቶች ልባችንን ያደክሙናል፣ እንዲሁም ጉልበታችንን ያዝሉታል። በሕይወቴ ከባድ ፍርሃትና ጭንቀት ውስጥ ያሰጠመኝ ነገር ቢኖር እህቴን በሞት ስትወሰድና ጓደኛዬ በመኪና አደጋ ያጣው ጊዜ ነበር። እነዚህ ነገሮች ምክንያት ከባድ የጭንቀትና የብቸኝነት ሌሊቶች አሳልፌያለሁ። ለብዙ ሳምንታትና ወራት ወደ ክፍለ ሀገር በመኪና መሄድ ፈርቼ ነበረ። ይህ ፍርሃት፣ ጭንቀት ትክክለኛ ሞት መለወጥ የማይቻል ነገር መሆኑን ለአእምሮአችን ማሳመን አለብን። በፈጣሪ እርዳታ ከፍተኛ ጥረት ከዚህ ፍርሃት ለመውጣት ጥረት ማድረግ አለብህ። ልማዳዊ ተጨናቂዎች ሁልጊዜ አእምሯቸውን የሚሞሉት ምናባዊ አሉታዊ በሆኑ ቅዠቶች ነው። የሚፈሩት ነገር ቢደርስም ሆነ ባይደርስም በመፍራታቸው በመጨነቃቸው ውስጣቸውን ይጎዳሉ። ተገቢ ያልሆነ ፍርሃት ሰዎችን በአካል በመንፈስ ደካማ ያደርጋቸዋል። በቀላሉ በፈተና እንዲሸነፉ መንገድ ያመቻል። ብዙ ጊዜ ለነገሮች ያለን አመለካከት በጎ ካልሆነ ሰውነታችን በሽታ የመቋቋም ችሎታ ይቀንሳል። ደስታና ሰላም የራቀን እንሆናለን።
ከዚህ አልፎ ተርፎ በአጠገባችን ላሉ ሰዎች ሰላምና ጤና መንሳት እንጀምራለን። የጭንቀትና የፍርሃት ሁለት ዋነኛ መፍትሄዎች፣ አንደኛው እምነት። እምነት ሁልጊዜ ፍርሃትን፣ ጭንቀትን ያሸንፋል። በፈጣሪ ያለን እምነት ለጭንቀት ልዩ መፍትሄ ነው። እንዲሁም ራሳችንና ነገሮችን መለወጥ እንደምንችል ያለን እምነት ጭንቀታችንን ያጠፋል። ጥርጣሬና ጭንቀት በራችንን ሲያንኳኳ እምነትን ለመልስ እንላከው። ጭንቀትና እምነት በአንድ ቤት ውስጥ መኖር አይችሉም። ፍርሃት፣ ጭንቀት ከእምነት ምሽግ በፊት ይወድቃሉ። በሕይወታችን መወሰን የምንችለው ምርጫ አለ። ፍርሃታችንን መመገብ ወይም ማስራብ። ከተጠራጠረን ፍርሃታችንን እንመግበዋለን። ካመንን ግን ፍርሃታችን በረሃብ ይሞታል። ሶስቱ የአእምሮ ጠላቶች ጥርጣሬ፣ ፍርሃት፣ ጭንቀት ናቸው። ሁለተኛው ድርጊት። እምነታችን በሥራ ላይ በዋልነው ጊዜ ድርጊት ይሆናል። በፍርሃትና በጭንቀታችን ላይ እርምጃ ለመውሰድ የፍርሃት ጓደኛ ሲሆን፣ እርምጃ መውሰድ ግን የችግሩ ፍቱን መድኃኒት ነው። ድርጊታችን ጭንቀታችን ፍርሃታችንን ይቆጣጠራል። የሚያምኑ ከሆነ ምንም አይነት ተራሮች፣ ወሰኖች፣ መሰናክሎች፣ ችግሮች አስጊ አይሆንቦትም። ማድረግ ያለቦትን ካደረጉ ስኬታማና ደስተኛ ይሆናሉ። አንዲት እህት ሁልጊዜ ከስራ አባረር ይሆን እያለች ትጨነቃለች። ችግሯም አርፍዳ ወደ ስራ ስለምትደርስ ነበረ። ሁልጊዜ መስሪያ ቤት የምትሄድበት ትራንስፖርት ስለሚያመልጣት ከስራ መግቢያዋ ሰዓት በላይ ታረፍድ ነበረ። የመስሪያ ቤቱ ስራ አስኪያጅ የመግቢያ ሰዓቷን ካላሻሻለች ከስራ ሊያሰናበታት እንደሚችል ከማስጠንቀቂያ ጋር አስታወቃት። የሚገርመው ሁልጊዜ በችግሩ ላይ ስለምትጨነቅ መፍትሄ ምን እንደሆነ አልታያትም ነበር። መፍትሄው ግን በጣም ቀላል ነበር። መፍትሄው ከሌላ ጊዜ ቀደም ብላ ከእንቅልፏ ነቅታ በመነሳት መዘጋጀትና አውቶቡስ ውስጥ መሳፈር ነበር። ይህን ተግባር ላይ ብታውለው ካለችበት ጭንቀት ሙሉ በሙሉ ይወገድላት። ወዳጄ ሆይ፣ የመነሻ ምክንያትን ሳናስወግድ ጭንቀታችን መሸከም ትርፉ ድካም ነው። ከጭንቀት ለመውጣት የሚረዱ መፍትሄዎች፣ የሚፈሩትን ነገር በደንብ ይወቁ። አንዳንድ ጊዜ ፍርሃቶች ብዙ ጭንብል ለብሰው ይመጣሉ። ነገር ግን ፍርሃታችን በደንብ አጥርተን ካወቅነው በእምነት በጽናት መጋፈጥ እንችላለን። ፍርሃትን ይጋፈጡ እንጂ አይሽሹ። ሌላው ደግሞ አፍራሽ ቃል አይጠቀሙ። ለምሳሌ ዛሬ ቀኑ መጥፎ ቀን ሊሆን ነው አይበሉ። ይልቁንም በመልካም አስተሳሰብ ይህ ቀን ታላቅና አስደሳች ሊሆን ነው ይበሉ። ሰው የሚሆነው ያሰበውን ነው። የሰው ልጅ የሐሳቡ ውጤት ነውና ከፍርሃትና ከችግር በፍጹም ነፃ ሆናለሁ ብለው አይጠብቁ። ልብ ብለው ያዳምጡ። ሌላው ከልቦ ይጸልዩ። የፍርሃትና የጭንቀት ማዕበል ሲነካው ከማዕበሉ ሊያወጣ የሚችል ታላቅ የእምነት ጸሎት ይጸልዩ። በጸሎት ብዙ ነገሮችን መለወጥ ይችላሉ። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።